ሰላም፣ እንደምን አላችሁ? አዲስ ነገሩ ያው አዲስ ስራ ነው ይዘን የመጣ ነው። የዚህ ስራ ደራሲና አዘጋጅ መዓዛ ወርቁ ናት። መዓዛ ወርቁ ተማሪ በነበርንበት ሰዓት ላይ በዚህ በኪነ ጥበቡ ዘርፍ ያለማቋረጥ ከመምህራኖቻችን አፍ ላይ ስሟ የማይጠፋ ባለሙያ ናት። ስለዚህ ከዚች ተወዳጅ ባለሙያ ጋር የመስራት እድሉን ያገኘሁበት ስራ ነው። ጽሁፉን ሳገኘው በጣም ደስ ብሎኝ ነበር ያነበብኩት። በሆነ አጋጣሚ ስራ ላይ ነበር የቆየሁትና ማልሰራ እስኪመስለኝ ድረስ ትንሽ ቆይቼ ነበር፣ ግን ዘግይቼ ተቀላቅያቸዋለሁኝ። ወድጀው ደስ ብሎኝ የሰራሁት ስራ ነው። በቲያትር ረገድ የዘጠነኛ ቲያትሬ ነው ለእይታ ከበቃ እመጌቶች። የመጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ ቲያትር ጥበብ ምሩቅ ነኝ። ሰዎች ጋር ደርሷል ብዬ የማስበው አንድ ስራ አለኝ። ቁራኛ የተሰኘ ፊልም ነው። በሀገር ውስጥና በውጭ ሽልማቶችን አግኝቼበታለሁኝ። ዘውትር ቅዳሜ በ12 ሰዓት በብሔራዊ ቲያትር ባሎችና ሚስቶች ዓለም ሲኒማ No More የተሰኘ ቲያትር እጫወታለሁኝ። ሰው ማየት አለበት ምለው ያው የኪነ ጥበብ ስራ ነው። ለፍተናል፣ ደክመናል፣ ሰዎች ማየት አለባቸው። ሁለተኛው እኔ የወደድኩት ከዚህ ተውኔት የወደድኩት ሀሳብ ብዙዎች ጋር መድረስ አለበት ብዬ ስለማስብ ነው። በህይወታችን ምን አቅደናል? ምን ያህሉን ፈጽመናል? ምን ያህሉን አሳክተናል? ምን ያህሉስ ቀርቶብናል? ለዚህ ለዚህ መልስ መስጠት የሚችል ተውኔት ነው ብዬ አስባለሁ። መጠበቅ በራሱ አንድ ትልቅ የህይወት ጥያቄ ስለሆነ ብዙ ፍልስፍናዎች በተለይ መኖር ፍልስፍናዎች የሚነሱበት ሀሳብ ያለው ተውኔት ስለሆነ፣ ሌላው ደግሞ የማዚ ስራ ስለሆነ መታችሁ እዩት። ሁለት ቲያትሮችን ሞክሬያለሁ produce ለማድረግ። ያሉት ፈተናዎች ምንድን ናቸው? ዘርፉ በራሱ ያው ብዙ ጥያቄዎች የሚነሱበት ዘርፍ ነው። ተመልካች መምጣትና መቅረት፣ ከባለሙያ ጋር በተያያዘ ስኬታማነቱም ትንሽ ስለሚያጠራጥር እሱ ትንሽ እንደ ተግዳሮት ወስደዋለሁ። ሰፊ የልምምድ ጊዜ ይወስዳል። በጣም ሰፊ የልምምድ ጊዜ ምናልባት ለእይታ ከበቃ በኋላ ይሆናል ሰፊ ሰዓት የምናገኘውና ከሌሎች ዘርፎች ጋር ለምሳሌ ፊልም ለመስራት፣ ተከታታይ ድራማ ላይ ለመሳተፍ፣ ሌሎች ዘርፎች ላይ participate ለማድረግ ሰፊ ጊዜ ስለሚወስድ ይሄ ላይ ብቻ እንድታተኩር የማድረጉ ነገር ትንሽ አዳጋች ነው። ግን ያማ ላይ የሚሰሩ ሰዎች ስለሚያስፈልጉን ሙከራ ጥሩ ነው። የሙከራ ጊዜ ያሳልፌበታለሁ በሁለቱ ቲያትሮች ላይ። በቀጣይም ወደ መድረክ የሚመጡ ሁለት produce ያደረኳቸው ስራዎች አሉ። ግን ከልቡ ለሚሰራው ባለሙያ፣ ለሚወደው ባለሙያ ቲያትር በጣም ደስ የሚል ነገር ነው። ልጄና ትዳሬ ትልቅ የህይወት መባረኮቼ ናቸው ሁለቱ። እመጌቶች የደራሲ መዓዛ ወርቁ፣ አዘጋጅ መዓዛ ወርቁ ተወዳጅ ስራ ነው። እንደምትወዱት ደስ እንደሚላችሁ ተስፋ አደርጋለሁኝ። በተለያዩ መድረኮች በቅርብ ለእይታ ይበቃል። እመጌቶችን እዩልን። አመሰግናለሁ።